የጻድቃን መንገድ። አስመራን ሳንጨብጣት አሰብን ሳናስመልስ ንቅንቅ የለም። ጀነራል ጻድቃን ዘርፈ ብዙ ታሪክ ያላቸው ጀነራል ናቸው። ከህወሓት ቡድን በማፈንገጥ ታሪክም ብዙ ጊዜ ስማቸው የሚነሳ ሰው ናቸው። እኚህ ሰው አሰብ የኢትዮጵያ ነው በሚል መርሃቸው ሲታወቁ ከህወሓት ጋር በተደጋጋሚ ይጋጫሉ። በመጋጨት ብቻ ሳይሆን በተደጋጋሚም ወደ ህወሓት በመመለስ ይታወቃሉ። ጀነራሉ ብዙ ጊዜም ሸምጋይ ሆነው የሚታዩ ሰው ናቸው። የትግራይ ጦርነት ከመቀስቀሱ በፊት የፌዴራል መንግስትና ህወሓት ሰላም እንዲያሰፍኑ ብዙ የታገሉ ሰው ስለመሆናቸው ይነገራል። ህወሓትንም ጠቅላይ ሚኒስትሩንም በማናገር ለማሸማገልና ለማስታረቅ ሙከራ አድርገዋል። ምንም እንኳን ሽምግልናቸው ባይሳካም በመጨረሻ ላይ የትግራይ ህዝብ የህልውና አደጋ ተደቅኖበታል በማለት ከሚቀየሙት የህወሓት ሰዎች ጋር በመሆን የፌዴራል መንግስትን ፊት ለፊት ለመፋለም ወደ ጦር ሜዳ በማቅናት ተዋግተዋልም አዋግተዋልም። ጀነራል ጻድቃን ጦርነቱ የተፋፋመ ሲሄድ የጦርነት ፕሮፓጋንዳ በትግራይ ህዝብ ላይ ሲነጣጠር የቀድሞ ቅሬታ ይቅርብኝ ብዬ ወደ ጦር ሜዳ ሄድኩኝ ይላሉ። ለምን ጦርነቱ እንደተቀላቀሉ ሲያስረዱ ጀነራል ጻድቃን በተለይ ዓለም አቀፍ መገናኛ ብዙሃን ላይ ዝናቸው የናኘ ተዋጊ ሆኖ ነበር። ጻድቃን አሁን ከህወሓት ጋር መቃየማቸውን ተከትሎም የህወሓት ሰዎች ብዙ ክስ እያቀረቡባቸው ይገኛል። ህወሓቶች በጀነራሉ ዙሪያ ያሰሙት ክስ እንዲህ ይላል። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ሲመቱ አላዘኑም፣ ሲጨፍሩም ነበር የሚል አዲስ ክስ ይዘው መጥተዋል። በሌላ በኩል ይህ ስም የማጥፋት አንዱ አካል ነው፣ ጀነራሉ እንዲጠሉ የሚደረግ ከንቱ ክስ ነው በማለት የተከራከሩላቸው ሰዎችም በርካታ ሆኖ ታይተዋል። ጀነራል ጻድቃን ከህወሓት ጋር የተጣሉት በዘመነ መለስ ዜናዊ ጊዜ ነበር። ያኔ ጀነራል ጻድቃን እኔ ወደ ፖለቲካ መግባት አልፈልግም ወታደር ነኝ በማለታቸው ምክንያት ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጋር እንደተጣሉ ይነገርላቸዋል። መለስ ዜናዊ ደግሞ ህወሓት ለሁለት በተከፈለበት በ1990 የህወሓት ክፍፍል ዘመን ሌተናል ጀነራል ጻድቃን ከጎናቸው እንዲሆኑ ፍላጎት ነበራቸው። ሆኖም ግን ጀነራል ጻድቃን እኔ ፖለቲከኛ መሆን አልፈልግም በማለታቸው ምክንያት ከስልጣን እንደተነሱ ይነገራል። ከዚያ በተጨማሪም የኢትዮ ኤርትራ ጦርነት ሰዓት አስመራ መያዝ አለብን የሚል አቋም እንደነበራቸው ሲነገር፣ አሰብ የኢትዮጵያና የኢትዮጵያ ብቻ ነው የሚል አቋምም ነበራቸው። ነገር ግን እነመለስ ዜናዊ ጋር በዚያ አልተስማሙም። ያኔ አሰብ የኤርትራ ነው የሚል አቋም በእነመለስ ዜናዊ ቡድን ዘንድ ይንጸባረቅ ነበር። አስመራን ሳንጨብጣት አንመለስም ጻድቃን። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ለኢትዮጵያ አደጋ ናቸው የሚለውን የጀኔራሉን ማስጠንቀቂያም በህወሓት አመራሮችና በጠቅላይ ሚኒስትር መለስ ዜናዊ ችላ የተባለ ጉዳይ ነበር። በአውሮፓውያኑ 1998 የኢትዮ ኤርትራ የድንበር ጦርነት ተነሳ። ጀነራል ጻድቃንም የጦር ዋና አቃዥ ነበሩ። ለብዙዎቹ ሕይወት መጨፍጨፍና ምክንያት የሆነው ይህ ጦርነት ከሁለቱ ወገኖች ወደ 80 ሺህ የሚጠጉ ሰዎችን ገድሏል። አንዳንድ መገናኛ ብዙሃን ደግሞ የኢትዮ ኤርትራ ጦርነት ከ100 ሺህ በላይ ሕዝብ በሁለቱም ወገን አጥፍቷል ይባላል። በአውሮፓውያኑ ሰኔ 2000 የኢትዮጵያ መከላከያ ሰራዊት የኤርትራን ወታደሮች በመስበር ድንበሩን ተሻገረ። የጀነራል ጻድቃን እቅድ የነበረው ወደ ኤርትራ መዲና አስመራ መገስገስ ነበር። ነገር ግን የወቅቱ ጠቅላይ ሚኒስትር መለስ ዜናዊ ዘመቻው እንዲቆምና የኢትዮጵያ ጦር ዓላማ ኤርትራን በማሸነፍ ተሳክቷል አሉ። ከጦርነቱ በኋላ ህወሓት በፓርቲ የፖለቲካ አቅጣጫ እንዲሁም ከጦርነቱ ጋር በተያያዘ በነበሩ ዓላማዎች ተሰነጠቀ። መለስም ጀነራል ጻድቃንን ከጠቅላይ ኤታማዦር ሹምነታቸው አባረሯቸው። ጻድቃንም ከፖለቲካ ስልጣኑ ገለል ብለው ዘርፈ ብዙ ስራዎችን ሲሰሩ ቆዩ። መለስ ዜናዊ ከሞቱ በኋላና ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡ ሰሞን አሰብን ማስመለስ አለብን በሚል አቋማቸው በማንጸባረቅ ጀነራሉ ይታወቃሉ። ጀነራል ጻድቃን አሁን ደግሞ በሁለት ሰይፍ እየተወጉ ይገኛል። ህወሓትም ኤርትራም ጀነራሉን እየከሰሷቸው ነው። ኤርትራ ይህን ጀነራል ጦር ሰባቂ ናቸው ስትል፣ ህወሓት በበኩሉ ጀነራሉ የብልጽግና ሰው ሆነዋል እያላቸው ይገኛል። ከወራት በፊት የኤርትራ መንግስትና የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት የነበሩት ሌተናል ጀነራል ጻድቃን ገብረትንሳኤ የጦርነት ሰባቂነት አጀንዳ አቀንቃኝ ናቸው በማለት በቃል አቀባዩ የማነ ገብረ መስቀል በኩል መክሰሷ ይታወቃል። ጀነራል ጻድቃን ሁለቱም ሀገሮች ጦርነት ውስጥ ለመግባት የመጨረሻ ምዕራፍ ላይ ደርሰዋል ማለታቸው የጦርነት አጀንዳ አራማጅነታቸውን ያሳያል በማለት የማነ ወንጅለዋቸዋል። ጀነራል ጻድቃን ኢትዮጵያ አሰብን ወደብ በኃይል መያዝ አለባት የሚል አቋም ከድሮ ጀምሮ በማንጸባረቅ ይታወቁ ነበር ያሉት የማነም አሁን ግን የሰላም አቀንቃኝ መስለው መታየት ይፈልጋሉ በማለት ተችተዋቸዋል። የማነ ይህን ትችት የሰነዘሩት ጀነራል ጻድቃን በኢትዮጵያና በኤርትራ መካከል ጦርነት መቀስቀሱ አይቀሬ መሆኑን ከተናገሩ በኋላ ነበር። ኤርትራ ይህን ክስ ከማቅረቧ በፊት ሌተናል ጀነራል ጻድቃን ገብረትንሳኤ በማንኛውም ጊዜ በኢትዮጵያና በኤርትራ መካከል ጦርነት ሊቀሰቀስ ይችላል ሲሉ አፍሪካን ሪፖርት በተሰኘ መጽሔት ላይ ባሰፈሩት አስተያየት ገልጸው እንደነበር አይዘነጋም። ጦርነቱ ከተቀሰቀሰ ከሁለቱ ሀገሮች አልፎ ሱዳንና የቀይ ባህር አካባቢዎችን ሊያጠቃልል ይችላል ያሉት ጀነራሉም ትግራይ ከእንዲህ አይነት ግጭት ርቃ ሰላምን ማስፈን ትመርጣለች ሲሉ ገልጸዋል። ነገር ግን የሰላም አማራጭ እየጠበበ መምጣቱ ጦርነቱ ብቸኛው አማራጭ ሆኖ ሊቀር ይችላል ሲሉ አክለዋል።
አያይዘውም አዲስ አበባና አስመራ መካከል ተፈጥሮ የነበረው ውጥረት የፕሪቶሪያ የሰላም ስምምነት ከተፈረመ በኋላም በቀጣይነት እያሽቆለቆለ በመምጣቱ ጦርነቱ የመቀስቀስ ዕድሉ እየጨመረ መምጣቱን አስታውቀዋል። ዝግጅቶች የመጨረሻ ደረጃ ላይ ናቸው። ለጦርነት የሚደረገው ዝግጅት አንድ ደረጃ ላይ ከደረሰ በኋላ ወደ ኋላ መመለስ ይከብዳል ሲሉ ነበር የተደመጡት። በተጨማሪም ኤርትራ ጠብ ጫሪ ሀገር ነች ሲሉ በመግለጽ በዙሪያ ያሉ ሀገራትን በተለይ በኢትዮጵያና በሱዳን ያለውን አሁናዊ ሁኔታ ለመጠቀም እየሞከረች ነው ሲሉ ከስሰዋል። ጄኔራሉ ህወሓትን በሚመለከት የሚናገሩት ንግግር ብዙዎችን እያስገረመ ነው። ጄኔራሉ የትግራይ ህዝብ ለጦርነት እምቢኝ ማለት አለበት እያሉ ነው። ጄኔራል ጻድቃን አሁን ህወሓትን ለመታገል ቆርጠው የተነሱ ይመስላል። ህወሓትን ለመጣልም ብዙ ጡቦችን በመደርደር ላይ ይገኛሉ። የራሳቸውን ታጋይ ቡድን አዘጋጅቶ እየተዘጋጁ ይገኛል። ጻድቃን ሌተናል ጄኔራል ታደሰ ወረደ ለውጥ ማምጣት አይችሉም ሲሉም ክስ አቅርበዋል። ሌላኛው ሰሞነኛው መነጋገሪያ አቋማቸው ደግሞ ወደ መቀሌ መሄድ አልችልም የሚለው ንግግራቸው ነው። ጄኔራል ጻድቃን ስለ አዲሱ ቡድናቸው ሲናገሩ የትግራይ ህዝብ መሪ ነው ያጣው እንጂ ለለውጥ ዝግጁ ነው። በመሬት ላይ የምናየው ይህንኑ ነው። ይህንን የለውጥ ፍላጎት በሰላማዊ መንገድ በተገቢ መመራት አለበት ሲሉ ተደምጠዋል። ከዚህ በመነሳት አራት የፖለቲካ ፓርቲዎችና ሁለት ነባር ወታደራዊ አመራሮች ምንቅስቃስ ደለይቲ ለውጢ ወይም የለውጥ ፈላጊዎች እንቅስቃሴ የሚል ስብስብ ፈጥረናል ሲሉም ተደምጠዋል። የጻድቃን የቡድን ስብስብ የሆኑት አንደኛው አረና፣ ሁለተኛው ውናት፣ ሶስተኛው ባይቶና፣ አራተኛው ደግሞ የአቶ ጌታቸው ረዳው ፓርቲ ስምረት ፓርቲ ሆኗል። ይህ ስብስብ የራሱ ወታደራዊ ኃይል ያለው ሲሆን ወታደራዊ አመራሮቹም ጀነራል ጻድቃንና ጀነራል ተክላይ አሸብር ነን ሲሉ ተናግረዋል። የእንቅስቃሴው ሰብሳቢ እኔ ነኝ ያሉት ጀነራሉም የፈጠርነው እንቅስቃሴ ምንጩ የፕሪቶሪያ የሰላም ስምምነት ሆኖ ጦርነት መልሶ እንዳይጀመር ለመከላከል የፖለቲካ ለውጥ እንዲደረግ ለመስራት ሲሆን ዋነኛ ዓላማዎቹ ሶስቱ ነው። እነሱ ደግሞ የመጀመሪያው ዓላማ መንግስት ስለሌለ መንግስት መመስረት፣ ሁለተኛው ዓላማ በትግራይ ጦርነት እንዳይፈጠር ድምጽ መሆን፣ ሶስተኛው ዓላማ ደግሞ ህወሓት ቅቡልነት ስላጣ ለመተካት ለቀጣይ ምርጫ ለመዘጋጀት ናቸው ሲሉ ተደምጠዋል። የተጀመረው ለውጥ የእኛ ሳይሆን የተጠቂው ኃይል ድርሻ ነው። እኛ እያደረግን ያለነው ለተጠቂው መንገድ ማሳየት ስራ ነው። የትግራይ ህዝብ በተለይ ወጣቱ የጀመርነውን እንቅስቃሴ ባለቤት መሆኑን ማወቅና መደገፍ አለበት። የፌዴራል መንግስትም ይህን የለውጥ ጥያቄ መደገፍ ኃላፊነት አለበት ሲሉ ገልጸዋል። ጀነራል ጻድቃን ገብረትንሳኤ ህዝቡ ምርጫ የሰላም ነው፣ እምቢ ለጦርነት ማለት መቻል አለበት። የአንድ ፓርቲ የዕድሜ ልክ አገዛዝ በቃኝ፣ የብዙሃን አመራር ነው የምፈልገው ማለት መቻል አለበት ሲሉም ተደምጠዋል። ጀነራሉ ማን ናቸው? በጨረፍታ እንመልከትና ዝግጅታችንን እንቋጭ። የ72 ዓመቱ ጀነራል ትግላቸው የሚጀምረው የባዮሎጂ የዲግሪ መርሃ ግብራቸውን አቋርጠው ህወሓትን በተቀላቀሉበት ወቅት ነው። ጊዜውም በአውሮፓውያኑ 1976 ሲሆን በወቅቱም በመቶዎች የሚቆጠሩ የሽምቅ ተዋጊዎች የወቅቱን ገዢ መንግስት መንግስቱ ኃይለማርያምን ለመፋለም በገጠራማ የትግራይ ተራራ ላይ መሸጉ። ጀነራሉ ባላቸው ትንታኔ፣ የድርጅታዊ አወቃቀር እውቀት እንዲሁም የበርካታ ታጋዮች እምነት እንዲጣልባቸው መሆኑ ጋር ተያይዞም በአውሮፓውያኑ 1980 በዘመናቸው የሚከበሩ አንደኛ የጦር አዛዥ እንዲሆኑ አስችሏቸዋል። ህወሓት ስልጣን ሊቆጣጠር ባለበት በ1983 ዓ.ም አቅም ያለው 100,000 ሰራዊትን የያዘ ሲሆን ይህም ሜካናይዝድ ክፍለ ጦሮችን አካቷል። በግንቦት ወር ጀነራል ጻድቃን ህወሓትን በመምራት በወቅቱ የጦር አጋር ከነበሩት ሌሎች የኤርትራ ኃይሎች ጋር በመጣመር የኢትዮጵያ መዲና አዲስ አበባን ተቆጣጠሩ። በዚህም ጦርነት አገሪቱን ይመራ የነበረው የመንግስቱ ኃይለማርያም አገዛዝ ተገረሰሰ። እሳቸው አዲስ አበባ ገብተው ወታደራዊ ስልጣን ተሰጣቸው። ከዚያም ያቋረጡትን ትምህርታቸውን ቀጠሉ። ጀነራሉ ወደ ትምህርቱ ዓለም ተመልሰው በዩናይትድ ኪንግደም ኦፕን ዩኒቨርሲቲ የድህረ ምረቃ ትምህርታቸውን በ business administration ዘርፍ ተከታትለዋል። በወቅቱ መምህራቸው የነበሩት ፕሮፌሰር ግራይሜ ሳልማን ስለ ቀድሞ ተማሪያቸው ሲናገሩም በተለምዶ የጦር ጀነራል ተብለው ከሚታወቁት የተለዩ ናቸው። ዝምተኛ፣ አዳማጭ፣ አሰላሳይ፣ አይናፋር የሚባሉ፣ አይምሯቸው ክፍት የሆነ ነገር ግን ጠንካራነት የሚንጸባረቅባቸው ናቸው በማለት ምስክርነታቸውን ሰጥተዋል። አበቃን። ሰናይ ጊዜም ተመኘን።